ወይም ይህን ርዕስ አልኸውፉ ሚን ሪያ፣ ሪያ ብሎ ማለት ለዩልኝ መስራት፣ ለይስሙልኝ መስራት፣ ይህንን መጠንቀቅና ይህ አደገኛ የሆነ ስራን ቅርጥፍ አድርጎ የሚበላ የሆነ ይህንን ተግባር መጠንቀቅና ከዚህ ነገር መራቅ እንዳለብን አጠር ባለ መልኩ አወሳቸዋለሁ። ሪያ ማለት ከባድ ነው። من شرط قبول العمل الصالح سلامته من الشرك والرياء። አላህ የምንሰራው መልካም ስራ ማንኛው መልካም ተግባራችን ይቀበለን ዘንዳ ጌታችን ዘንድ ቦታ ይኖረው ዘንዳ መስፈርቱ ስራችን ከሽርክ እንዲሁም ከሪያ የጠራ መሆን አለበት። ከሽርክና ከሪያ የጠራ መሆን አለበት። ስራችን ከትልቁ ሽርክም ከትንሹ ሽርክም የጠራ መሆን አለበት። ከትልቁ ሽርክ የጠራ መሆን አለበት ማለት ያ ስራ ከአላህ Subhanahu Wa Ta'ala ውጭ ላሉ አካላቶች ከመስራት ለነሱ ከመስጠት መልካም ስራችን፣ አምልኮታችን፣ ዒባዳችን ከአላህ ውጭ ላሉ አካላቶች ለነብይም ይሁን ለወልይም ይሁን ለሳሊህም ይሁን ለጅንም ይሁን ለዛፍም ለቆሌ ለጨሌ ለምንም ነገር ለየትኛውም ፍጡር አምልኮት ከመስጠት መጠንቀቅ፣ ዒባዳችን ابتغاء وجه الله የአላህ Subhanahu Wa Ta'ala ፊት ፈልገን የሱን ውዴታ ፈልገን ለአላህ ብቻ መስራት። ከሽርኩል አስገር ደግሞ ከሪያ መጠበቅ ይጠበቅብናል ስራችን። ሪያ ደግሞ የሚባለው ሰዎች በሚሰሩት ስራ ዱንያዊ ጥቅም ወይም ውዴታ ወይም ውዳሴ ወይም ሙገሳ ፈልገው የሚሰሩ ከሆነም ምን ይባላል? ሪያ ገባበት ይባላል። ስለዚህ ስራችን አላህ ይቀበለን ዘንዳ ከነዚህ ከሁለቱ ነገራቶች የጠራ እንዲሁም የጸዳ መሆን አለበት። አላህ አግነ ሹረካ ከተጋሪዎች ከአጋሪዎች ከሚያጋሩ ከዚያ ሁሉ የጠራ ነው። አላህ የኛ መልካም ስራ የሚቀበለን የሱን ፊት ፈልገን ለሱ ብቻ ጥረት አድርገን ከምንም ከማንም አላቀን ለሱ ብቻ ስንሰጠው፣ ከዚያ ውጪ ግን አይጠቅመንም ስራችን። የፈለግን መልካም ስራ ብንደረድር፣ የፈለግን ኸይር ብናስከትል፣ በእያንዳንዱ ስራችን በእያንዳንዱ ተግባራችን የአላህን ፊት መፈለግ ይጠበቅብናል። ይህ ሪያ የሚባለው ነገር ቀላል አድርገን ልናየው አይገባም። ወላሂ በጣም አደጋ፣ ሳናስበው የሚገባብን ነገር ነው። ሳናስበው ስራችን የሚያበላሽ ነገር ነው። መልካም ስራው እኮ እንሰራዋለን፣ እንቀራለን፣ እንሰግዳለን፣ እናስተምራለን፣ እንማራለን፣ ሰው እንረዳለን፣ ሰደቃ እንሰጣለን፣ እንነይታለን። በተለያዩ መልካም ስራዎች ላይ ሰዎች ይሳተፋሉ። ነገር ግን ያንን ስራ ከሪያ ከዩልኝ ከይስሙልኝ መጠበቅ ግን የብዙዎች ችግር ሆኖ ይታያል። እስቲ ራሳችንን እንፈትሽ። በምንሰራው ስራ በምናደርገው ተግባር የሰዎች ውዴታ አንፈልግም ወይ? ሰዎች እንዲያልቁን በዚያ ስራ እንዲያወድሱን እሱማ ማሻአላህ እንዲሉን አንፈልግም ወይ? እንዲህ ነገር የለብንም ወይ? እስቲ ራሳችንን እንፈትሽ። ራሳችንን እንፈትሽ። خاف النبي صلى الله عليه وسلم على أصحابه الرياء مع علمهم وفضلهم። ውዱ ነቢይ عليه الصلاة والسلام ለሰሓቦች ይህንን እዩልኝ ይስሙልኝ የሚለው ነገር ፈሩላቸው። ተመልከቱ ሰሓባ ምን ያክል ዒልም እንዳላቸው እውቀት እንዳላቸው ፈድላቸው ደረጃቸው يبتغون فضلا من الله አላህ Subhanahu Wa Ta'ala ማለት ነው። يبتغون فضلا من الله በሚሰሩት መልካም ስራ የአላህን ፈድል ትሩፋት ነው የሚፈልጉት፣ የአላህ ፊት ነው የሚፈልጉት። ከመሆኑ ጋር ግን ነቢይ ዓለይሂ ሰላቱ ወሰላም ለሰሓቦች ሪያ እፈራላችኋለሁ አሏቸው። ታዲያ ነቢይ ዓለይሂ ሰላቱ ወሰላም ለሰሓቦች የፈሩት ሪያ ለኛ ደግሞ ሚን ባቢል አውላ የተገባ ልንፈራው ይገባል። فقال أبو سعيد الخدري رضي الله عنه خرج علينا رسول الله صلى الله عليه وسلم ونحن نتذاكر المسيح الدجال። أبو سعيد الخدري من ይላል? የአላህ መልእክተኛ ወደኛ ወጡ። ونحن نتذاكر المسيح الدجال እኛ ስለ ደጃል ፊትና እያወራን፣ ደጃል ምን ያክል ከባድ እንደሆነ የታወቀ ነው። እያንዳንዱ ነቢይ ለህዝቡ አስጠንቅቋል ስለ ደጃል ፊትና። ከሰላታችን በኋላ ሁሌ ከደጃል ፊትና አላህ ይጠብቀን እንላለን ከማሰላመታችን በፊት። ስለዚህ የደጃል ፊትና ደግሞ ነብዩ አለይሂ ሰላቱ ወሰላም በጣም በጣም በብዙ ሐዲሶች አስጠንቅቀዋል ከደጃል ፊትና።
ስለዚህ አስፈሪ ስለሆነው ደጃል ፊትና እያወራን እያለ ነቢ ዓለይሂ ሰላቱ ወሰላም በእኛ ላይ ወጡ ይላል። ፈቃለ የአላህ መልክተኛ ምን አሉ? አላ ኡኽቢሩኩም ቢማ ሁወ አኽወፉ ዐለይኩም ዒንዲ ሚነል መሲሕ ደጃል። እናንተ ይሄ አስፈሪ ስለሆነው ደጃል ነው የምታወሩት? አዎ አልነግራችሁም ወይ አሏቸው። ቢማ ሁወ አኽወፉ ዐለይኩም ዒንዲ ሚነል መሲሕ ደጃል፣ ከዚህ አስፈሪ ከሆነው ከደጃል ፊትና በላይ እናንተ ላይ የምፈራው የሆነ ነገር ምን እንደሆነ ልንገራችሁ አሏቸው። ቃሉ በላ ያ ረሱላላህ፣ አዎ ንገረን፣ ምንድን ነው? እንግዲህ ይህን ደጃል ከደጃል በላይ እኛ ላይ የምትፈራው ነገር ምንድን ነው? እስቲ ንገረን። ፈቃለ ሽርኩ ልኸፊይ፣ ያ ድብቁ ሽርክ ነው አሏቸው። ድብቁ ሽርክ፣ ሪያ ድብቅ ሽርክ ነው፣ ድብቁ ሽርክ ነው አሏቸው። ይህንም ደግሞ ይበልጥ ግልጽ አደረጉላቸው። ምን አሉ? አን የቁመ ረጁሉ ዩሰሊ አሉ። አንድ ሰው ይቆማል ይሰግዳል አሉ። ምሳሌ አንድ ሰው ይቆምና ይሰግዳል ሰላቱ። ፈዩዘይኑ ሰላተው፣ ሰላቱ የዚህን ጊዜ ያሳምረዋል አሉ። የሚያሳምረው ግን ለምንድን ነው? ሊማ የራ ሚን ነዘሪ ረጁል፣ የሰዎች እይታ መስጂድ ላይ ወይም ደግሞ ቤት ውስጥ ልክ እየሰገደ እያለ የሆነ ሰው አጠገቡ እንዳለ ሲያውቅ የሆነ ሰው ያየኝ ይሆናል የሚል ጥርጣሬ ውስጡ ላይ ሲያድር የዚያን ጊዜ ሰላቱን ያሳምረዋል። ሰላቱን አስውቦ ይሰግደዋል። በትክክል ርኩዕ ያደርጋል። ስጁዱም ረጋ ብሎ ያደርጋል። ሰው አያየኝም ብሎ ሲያስብሳ ሩጫ ነው፣ ጠቅ ጠቅ ያደርገዋል፣ እንደፈለገ ይሰግደዋል አሉ ነቢ ዓለይሂ ሰላቱ ወሰላም። ይሄ ነው ሽርኩል ኸፊይ። ይሄ ነገር ከደጃል በላይ ይፈራላችኋል። ምክንያቱም ስራ እምሽክ አድርጎ የሚበላ ስለሆነ፣ ስራን አመድ የሚያደርግ የሚበላ ስለሆነ ይሄ ነገር የለም ወይ? ምሳሌ ኃላፊያችን ወይም አሰሪያችን ወይም ደግሞ ማለት ነው ጓደኛችን ወይም ደግሞ እኛ ቦታ የምንሰጠው ሰው ወይም ቦታ የሚሰጠን የሆነ ሰው ወይም የምናከብረው የሚያከብረን ሰው እያየኝ ነው ብለን ስናስብ ሶላታችን እናሳምራለን፣ ስራችን እናስውባለን። ይህ ከሆነ ሪያ አለብን፣ ስራችን ያበላሸን ነው፣ ዝም ብለን እየለፋን ነው። ኢዛ ለም ቱኽሊስ ፈላ ተተዓብ ይላል። እኽላስ ከሌለ ለይሉ ለይስማ እንደው ራስን አታታግል ይላል። እንዲህ አይነት ነው ነቢ ዓለይሂ ሰላቱ ወሰላም ሪያ በዚህ መልኩ ነው ለሰሓቦች የሚፈሩላቸው። ቃለ ሼኽ ሱለይማን ቢን ዓብድላህ አሊ ሼኽ ረሒመሁላህ አርያኡ አሉ፣ ይህ ሪያ የሚባለው ነገር አኽወፉ ዐለ ሳሊሒነ ሚን ፊትነት ደጃል አሉ። ከደጃል በላይ ለሷሊሾች ለደጋጎች በጣም የሚያስፈራቸው ይሄ ነው አሉ። በጣም የሚያስፈራቸው ጉዳይ ቢኖር ይሄ ነው፣ ሪያ ነው አሉ። አላህ ስብሓነሁ ወተዓላ ይጠብቀን። ነገሩ ከባድ ነው። አላህ ስብሓነሁ ወተዓላ የውመል ቂያማ በሰዎች መካከል ፍርድ ሊፈርድ ይመጣል። ፍርድ ሊፈርድ ይመጣል። መጀመሪያ የሚፈርድባቸው መጀመሪያ ውሳኔ የሚተላለፍባቸው ሶስት ሰዎች አሉ። ሶስት ሰዎች ይጠራቸዋል። አንደኛው ቁርአን የቀራ ነው፣ ሐፊዘል ቁርአን ነው፣ ቁርአን ቀርቷል፣ ያስቀራል። ሁለተኛው ሰውዬ ደግሞ አላህ ሀብት ሰጥቶታል፣ በአላህ መንገድ ላይ ሰደቃ ይሰጣል። ሶስተኛው ሰውዬው ደግሞ በአላህ መንገድ ላይ የተጋደለ ፊ ሰቢላ ላይ የተጋደለ ሰው ነው። ይጠራቸዋል። ሀብት ለሰጠው ሀብት ሰጥቼህ ነበረ አለው ይለዋል፣ ያስታውሰዋል። አዎ ሰጥተኸኛል፣ ምን አደረክበት? በሀብቴ መልካም የተባለ ሁሉ ወደ ኋላ ያልኩበት አጋጣሚ የለም። መስጂድ ሲባል አሰራ ነበር፣ ድሆች ሲባል እረዳ ነበር። የትኛው መልካም ኸይር ሲጠቀስ ሲወሳ አለሁል ነበር፣ መልካም እሰራ ነበር። ተመልከቱ፣ ሰርቷል መልካም ስራ። ስለዚህ ይሄን አደረኩበት ይላል ለአላህ Subhanahu Wa Ta'ala። አላህ ከዘብት ይለዋል፣ ዋሽተሃል። መላእክቶቹም ከዘብት፣ አንተ ውሸታም ዋሽተሃል ይሉታል። ተመልከቱ፣ ነገ የውመል ቂያማ በሰዎች መካከል እንዲመዋረድ ዋሽተሃል መባል፣ ዋሽተሃል። አንተ ይሄን ገንዘብህ ስታወጣው የነበረው ስትሰጠው የነበረው የአላህን ፊት ፈልገህበት ሳይሆን ለዩልኝ ነበር። ሰዎች ምን እንዲሉ ማሻአላህ ቸር ነው እሱ እኮ ለጋስ ነው እሱ እኮ ማሻአላህ ነው እንደሱ አይነት ደግ የለም እንድትባል እንድትወደስ ነበር የሰራኸው ያደረገው። ስለዚህ ፈቂለ ለክ ዱንያ ላይ ተብለሃል። ዱንያ ላይ ሰዎች አወድሰውሃል፣ ማሻአላህ አሞግሰውሃል፣ ቦታ ሰጥተውሃል፣ አክብረውሃል፣ ዱንያ ላይ ሰጥተውሃል። ዛሬ የኛ ዘንድ ምንም የለህም፣ ወደ እሳት ጣሉት ይባላል። መላእክቶች በፊቱ እየጎተቱ በጣም በሚያስፈራ ሁኔታ ጀሃነም ላይ ይወረውሩታል። ተመልከቱ፣ መልካም ሰርቷል። ሁለተኛው ሰውየው ደግሞ ዒልም ቁርአን የነበረው ሰውዬ ነው፣ ሲቀራ ሲያቀር የነበረው መልካም ሲሰራ የነበረ ሰው ነው። ና ይባላል። አላህ አሳውቅህ ነበር ቁርአን ሁሉ ነገር። ስለዚህ ምን አረክበት? ያ አላህ ቀን እጠቀምበት ነበር፣ እቀራው ነበር፣ አቀራው ነበር፣ እንዲሁም ደግሞ ሌሊት ተሰግድበት ነበር፣ መልካም አለ። አላህ Subhanahu Wa Ta'ala ዋሽተሃል ይለዋል። ይሄን ያደረገው ለኔ ብለህ አልነበረም። ሰዎች ቃሪ ነው፣ ድምፁ ያምራል፣ ማሻአላህ ነው፣ የእሱ አቀራር ልዩ ነው፣ እሱ በቃ እንዲሉ ቦታ እንዲሰጡህ፣ እንዲያከብሩህ፣ እንዲያልቁህ፣ እንዲያወድሱህ። ለዚያ ነበር ስትቀራ ስታቀራ የነበረው ዓሊም ነው፣ ሸይኽ ነው፣ ሙፍቲ ነው እንዲሉ፣ እንዲሰቅሉ፣ ቦታ እንዲሰጡ፣ ደረጃ እንዲሰጡ፣ እንዲያከብሩ፣ እንዲያልቁ ለዚያ ነበር ያን ስታደርግ የነበረው። ዱንያ ላይ ደግሞ ተብሎልሃል፣ ዱንያ ላይ ተወድሰሃል። ስለዚህ መልካም ስራ እዚያው አልቋል። ዛሬ እኛ ዘንድ የምትሰጥ ነገር የለም። ስለዚህ ዋሽተሃል፣ ውሸታም ነህ፣ እኔን ፊት ፈልገህ አይደለም ይሄን ያደረግከው። ለመላእክቶች ይህም ሰው ውሰዱ ጀሃነም ላይ ጣሉት ይባላል። እሱም ጀሃነም ላይ ይጥሉታል። ሶስተኛው ሰውዬ በአላህ መንገድ ላይ የተጋደለው እሱም እንደዚሁ ምን አደረግ ሲባል በአንተ መንገድ ላይ ተጋድያለሁ እስክሞት ድረስ ይላል። ውሸታም ነህ አንተም። ምክንያቱም የተጋደልከው እገሌ ጀግና ነበር ሊባል ነበር። ማሻአላህ እሱ በአላህ መንገድ ላይ ማይቀር ጀግና ነው፣ ደፋር ነው እንድትባል እንድትወደስ፣ በዚህ ደግሞ ደረጃ ቦታ እንዲሰጥህ ነበር ያን ያደረግከው። የኔን ፊት ፈልገህ አልነበረም የተጋደልከው። ስለዚህ ዛሬ የሚሰጥህ የለም፣ ዱንያ ላይ ተወስተሃል፣ ተወድሰሃል፣ ዛሬ ምንም የለም፣ እሳት ላይ ግባ ይባላል። ተመልከቱ እነዚህ ሰዎች። ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ሁረይራ ትከሻውን መታ መታ አደረጉትና ያ አባ ሁረይራ አሉት፣ ኡላኢከ ሰላሰቱ አወሉ ኸልቂላሂ ቱሰዐሩ ቢሂሙ ናሩ የውመል ቂያማ። እነዚህ ሶስት አይነት ሰዎች የውመል ቂያማ የመጀመሪያ እሳት የሚቀጣጠልባቸው እነዚህ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አያስፈራም? ተመልከቱ፣ ለፍተዋል እኮ ሰርተዋል እኮ። እነዚህ ሰዎች የሰሩ ስራ ምናልባት እኛ ብዙዎቻችን ማንሰራው ከባድ ስራ ነው፣ ትልቅ ስራ ነው የሰሩት። ለፍተዋል፣ ደክመዋል። ግን ምን ጎደለ? ኢኽላስ ጎደለ፣ ሪያ ገባ፣ እዩልኝ ስሙልኝ ገባ፣ ውዳሴ የሰዎች ክብር ከሰዎች ዱንያዊ ጥቅም ያ ነገር ገባ። ስለዚህ ስራው ምን ሆነ? ተበላሸ ማለት ነው። فأي عبادة تعملها لله وتطلب فيها ثناء الناس يبطل ثوابها። የትኛው የምትሰራው መልካም ስራ የሰዎች ውዴታ፣ ማዕረግ እንደዚህ የምትፈልግበት ዱንያዊ ጥቅም የምትፈልግበት ከሆነ ምንዳው ውድቅ ይሆንብሃል፣ ውድቅ ይሆንብሃል። فقد جاء رجل إلى النبي صلى الله عليه وسلم فقال አንድ ሰውዬ ወደ መልእክተኛ ዓለይሂ ሰላቱ ወሰላም መጣና ምን አላቸው? أرأيت رجلا غزا يلتمس الأجر والذكر አላቸው። فما له መጣና ለነቢ ዓለይሂ ሰላቱ ወሰላም ጠየቃቸው። አንድ ሰውዬ አለ። ይህ ሰው በአላህ Subhanahu Wa Ta'ala መንገድ ላይ ወጥቷል፣ ሊታገል ማለት ነው፣ ለጂሃድ ወጥቷል። ስለዚህ ጂሃድ ወጥቷል። በዚህ ጂሃዱ ሁለት ነገር ይፈልጋል። አንደኛው يلتمس الأجر ምንዳ ይፈልጋል ከአላህ። ሁለተኛ والذكر መወደስ መወሳት ይፈልጋል። ما له ይሄ ሰው ምን አለው አላቸው። فقال رسول الله صلى الله عليه وسلم لا شيء له አሉ። ምንም የለውም ይሄ ሰው ያሉት። ተመልከቱ፣ ምን ስለፈለገ? አጅር ፈልጎ ነበረ። ግን ምን ፈለገ? መልሶ ውዳሴ፣ አጅርም ውዳሴ፣ ሰዎች እንዲያወግዙት እንዲያሞድሱት ቦታ እንዲሰጡት ፈለገ በዚህ ስራው ማለት ነው። ላ ምንም የለውም አሉ። فأعادها ثلاث مرات ለሰውዬው አሁንም ሶስቴ ደገመላቸው ለመልእክተኛ ዓለይሂ ሰላቱ ወሰላም። ምን አለ ይሄ ሰውዬ? ነብይ ዓለይሂ ሰላም ሶስቴ لا شيء له አሉት፣ ምንም የለውም አሉት። ثم قال ከዚያም እንዲህ አሉት إن الله لا يقبل من العمل إلا ما كان له خالصا አላህ ከስራ አይቀበልም ጥርት ተደርጎ ለሱ የተሰራው ቢሆን እንጂ وابتغي به وجهه የሱን ፊት ተፈልጎ የተሰራው ቢሆን እንጂ አላህ ስለማይቀበል። ይህ ሰውዬ ደግሞ መጀመሪያ አጅር መፈለጉ ጥሩ ነበር፣ ግን የሰዎች ውዴታ የሰዎች ዝና ስለፈለገ ምንም የለውም ብለው ነቢ ዓለይሂ ሰላም ተናገሩ ማለት ነው። ረዋሁ ትርሚዚ ወአቡ ዳውድ። والرياء عواقبه وخيمة ሐቂቃ መጨረሻው ለዩልኝ ለይስሙልኝ የሚሰራ ሰው መጨረሻው አደገኛ ነው። አወዳደቁ አያምር። ሰዎች ዘንድ ምናልባት ተፍ ተፍ ሲል ሲሯሯጥ ሲሰራ ሲያዩት ምናልባት ነገር ግን መጨረሻው አወዳደቁ ያስጠላ የተበላሸ ይሆናል። ለምን? لأن الله عز وجل سيفضح المرائين بكشف نواياهم أمام خلقه أجمعين يوم القيامة። ምክንያቱም ዛሬ ላይ አንሰራም አናቅም። እኛ ምሳሌ ሰው ሲቀራ ልናይ እንችላለን። ሲያቀራ፣ ሲሰግድ፣ ሰደቃ ሲሰጥ እናያለን። እኛ ቀልቡ ላይ ያለው ነገር ግን አናውቅም። ለአላህ ብሎ ይስራው፣ ለሪያ ለውዳሴ ብሎ ይስራው የምናውቀው ነገር የለም። ቀልብ የሚመልከው አላህ Subhanahu Wa Ta'ala ብቻ ነው። ግን አላህ Subhanahu Wa Ta'ala يعلم خائنة الأعين وما تخفي الصدور إنه عليم بذات الصدور። ቀልብ ላይ የምታስበው ያ ስራ ለማን ብለህ እንደሰራኸው ግን አላህ ያውቃል። ከሱ የሚደበቅ ነገር የለም። ከዚያ ይህ ሰው አንተ አታውቅም፣ ዱንያ ላይ ምናልባት ማሻአላህ ማሻአላህ እንደሱ አይነት ሰው የለም ልትል ትችላለህ። በመልካም ስራው ቦታ ልትሰጠው ትችላለህ። ነገር ግን ይህ ሰውዬ ግን ውስጡ የተበላሸ ነው። በዚያ ስራው የተለያየ ነገር ሊፈልግ ይችላል። አንተ ዱንያ የምታውቀው ነገር የለም። ግን የውመል ቂያማ አላህ Subhanahu Wa Ta'ala በሁሉ ሰው ፊት ያዋርደዋል። የዚያ ቀን ሲሰራ የነበረው ለዱንያዊ ጥቅም፣ ለክብር፣ ለውዴታ፣ ለዝና ብሎ እንደነበር አላህ Subhanahu Wa Ta'ala ያዋርደዋል።
አላህ ያዋርደዋል። ምን አሉ ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው? መን ሰመዐ ሰመዐ አላሁ ቢሂ ወመን ራአ ራአ አላሁ ቢሂ። ሰዎች እንዲሰሙለት በመልካም ስራ ማለት ነው። የሰዎች ርዕስ መሆን የሚፈልግ አለ። የሆነ ትንሽ ስራ ይሰራና ወይም የሆነ ጽሁፍ ይጽፋል ወይ የሆነ record ያደርጋል። ከዚያ የሰዎች ርዕስ፣ የሰዎች መነጋገሪያ መሆን የሚፈልግ፣ መወደስ የሚፈልግ፣ እንደሱ አይነት የለም እንዲባል የሚፈልግ ሰው አለ። ሰዎች ዘንድ ብቻ ጎልቶ መታየት፣ ሰዎች ጆሮ ውስጥ፣ ሰዎች ልቦና ውስጥ መግባት፣ ስሙ መወሳት የሚፈልግ አለ በሚሰራው መልካም ስራ። ስለዚህ እንዲፈልጎ የሰራ የሆነ ሰው ዱንያ ላይ መቼም እኛ ቅድም እንዳልነው ቀርቦ አናውቅም ለምን ብሎ እንደሰራው፣ ግን ምላሉ ነቢ ዓለይሂ ሰመዐ አላሁ ቢሂ የውመል ቂያማ ሰዎች ዘንድ ያዋርደዋል። የዛን ቀን ያን ሲሰራ የነበረው እኮ ለኔ ብሎ አልነበረም፣ ለዱንያ ጥቅም እንደነበረ ሰዎች ፊት አላህ ያዋርደዋል። ወመን ራአ ራአ አላሁ ቢሂ፣ ለሰዎች እይታም ብሎ ደግሞ የሰራ እንዲታይ እንዳንተ እኮ በቃ ካላይ አላህ ሙስተዓን፣ ያም ደግሞ አላህ Subhanahu Wa Ta'ala ያዋርደዋል። ስለዚህ ወንድም እህቶች ይሄ ቀላል ነገር አይደለም። ወላሂ ስራችን ለስራው ከምንጨነቅ፣ ለስራው እንትን ከምናስብ በላይ ስራችን ለአላህ Subhanahu Wa Ta'ala ብቻ መሆኑን ደግሞ ማጥራትና ይሄ ላይ መጨነቅ ይኖርብናል። ወላይ ቆም ብለን እንፈትሽ እስቲ በምንሰራው ስራ፣ በተለይ ሚዲያ ላይ በምንሰራቸው ስራዎች። ምክንያቱም የሚዲያ ነገር ሁሉም የሚያየው ነገር ስለሆነ ማለት ነው። በምንጽፈው ነገር፣ በምናስተምረው ነገር፣ በምንናገረው ነገር፣ ለሰዎች በምናጋራው share በምናደርገው ነገር፣ በእያንዳንዱ እንቅስቃሴያችን በምንሰጠው ምን እየፈለግንበት ነው የምንሰራው? እስቲ ምን ፈልገን ነው? የሰዎች ውዴታ እንፈልጋለን፣ ውዳሴ እንፈልጋለን፣ እንደሱ እንዲባል እንፈልጋለን። ያ ነገር ካለ ከአሁኑ ያ ገመድ ልንቆርጠው ይገባል። ነገ ያዋርደናል። ስራችን አፈር ነው የሚያበላብን። ስራችን ባዶ ነው የሚያስቀረን። ስለዚህ ሁላችንም በዚህ ላይ ጥረት እናድርግ። ስራችን ኻሊሰን ሊላህ፣ በቃ የአላህን ፊት ብቻ ፈልገን። ሰው አወደሰን አሞገሰን፣ ነገ እኮ በሆነ ነገር ሲያገኝ አውርዶ ይጥላል። ይኸው ያየን አይደል? ይሰቅልሃል፣ ይሰቅልሃል፣ እንዳንተ የለም ይልሃል። በሆነ ነገር ሲያገኝህ አውርዶ እንዳንተ አይነት መጥፎ የለም ይልሃል መልሶ። ሰው እንደዚህ ነው። የሰዎች ውዴታ የሰዎች ምን ጋያ ነው፣ ላ ዩድረክ፣ እንዲሁ የሚገኝ ነገር አይደለም። የአላህ ውዴታ ፈልገህ ስትሰራ ግን አላህ ራሱ በሰዎች ዘንድ ያስወድድሃል። አንተ ሳትፈልግ ሰዎች ራሳቸው ይወዱሃል። በቃ አንተ በመልካም ይጠረጥሩሃል፣ ደግ ሰው አድርገው ያዩሃል። ግን የሆነ ለጥቅም ለዱንያ ወይም ደግሞ ለይስሙን የምታደርገው ስራ ከሆነሳ መልካም ራሱ የምታደርግለት ሰው ይጠረጥራል፣ አሚን አይልህ። ምክንያቱም መወደድ ያ ነገር ያለው በአላህ እጅ ነው። አላህ አንድ ሰው ሲወደው አሉ ነብይ ዓለይሂ ሰላቱ ወሰላም አላህ ይወደዋል። ከዛ ለጅብሪል እገሌ ወድጄዋለሁ ውደደው ይለዋል። ጅብሪል ደግሞ ሰማይ ላይ ላሉት ሁሉ አላህ እገሌን ወዶታል ውደዱት ይላል። ከዚያ ምን አሉ? በምድር ሰዎች ቀልብ ላይ የዚያ ሰው ውዴታ ይጣላል አሉ። ሰዎች በኸይር ያስቡታል፣ ይወዱታል ያን ሰው ማለት ነው። በተቃራኒው አንድ ሰው አላህ ሲጠላውሳ መጀመሪያ አላህ ይጠላዋል። ከዚያ በኋላ ደግሞ ለጅብሪል እገሌ ጠልቼዋለሁ ጥላው ይለዋል። ጅብሪል ደግሞ ሰማይ ላይ ላሉት መላእክቶች እገሌ አላህ ጠልቶታል ጥሉት ይላቸዋል። ከዚያ በኋላ በምድር ሰዎች ቀልብ ላይ የሱ ጥላቻ ይጣላል። ኸይር የሚያደርግላቸው ሰዎች በመጥፎ ይጠረጥሩታል፣ በመጥፎ በቃ ጥላቻ ያደርግባቸዋል። ስለዚህ እንዲህ አይነት ነገር ላይ ልንሸወድ አይገባም። አላህ Subhanahu Wa Ta'ala በስራችን ጥርት አድርገው ለሱ ፊት ፈልገው ከሚሰሩት ያድርገን። ሁላችንም ይሄ ጉዳይ በጣም አሳሳቢ መሆኑ አውቀን ጥረት እናድርግ። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።